ቅዱስ ዘዜነወ ማቴዎስ ቃለ ወልደ እግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ በልዑል አምላካችን ጸጋና ምሕረት የጌታችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ ወንጌል ከእኛ ጋር እየተካፈላችሁ በያላችሁበት ቅዱስና ሕያው የሆነውን አምላክ በጌታችን በኢየሱስ ክርስቶስ የምታመልኩና የምታከብሩ ጸጋው በጥበብና በአእምሮ ይብዛላችሁ እያልኩ እንደ ጌታ ምሕረት ከትናንትና የቀጠለውን የወንጌል ክፍል እንመለከታለን። በትናንትናው ዕለት በማቴዎስ ምዕራፍ 16 ከቁጥር 24 ጀምሮ እስከ 28 ባለው ክፍል በተለይ ጌታ ኢየሱስ ክርስቶስ የሚወደኝ ወይም እኔን ለመከተል የሚወድ ቢኖር ራሱን ይካድ መስቀሉንም ተሸክሞ ይከተለኝ በማለት የተናገረውን፣ ከዛም ባሻገር ነፍሱን ሊያድን የሚወድ ሁሉ ያጠፋታል፣ ስለ እኔ ነፍሱን የሚያጠፋ ሁሉ ያገኛታል በማለት ያስተማረውን ክፍል ተመልክተናል። አሁንም ይሄን አንቀጽ አነበውና በዚህ አንቀጽ ውስጥ ያልተመለከትናቸውን ወይም ደግሞ በደንብ ያላሰመርንባቸውን ነጥቦች ደግመን በማየት ዛሬ በዚህ ቃል ከጌታ ጋር እንሆናለን። ጸጋና ሰላም እንዲሁም ምሕረት አሁንም ይብዛልን። በዚያን ጊዜ ኢየሱስ ለደቀ መዛሙርቱ እንዲህ አለ፣ እኔን መከተል የሚወድ ቢኖር ራሱን ይካድ መስቀሉንም ተሸክሞ ይከተለኝ። ነፍሱን ሊያድን የሚወድ ሁሉ ያጠፋታል፣ ስለ እኔ ግን ነፍሱን የሚያጠፋ ሁሉ ያገኛታል። ሰው ዓለሙን ሁሉ ቢያተርፍ ነፍሱን ቢያጎድል ምን ይጠቅመዋል? ወይስ ሰው ስለ ነፍሱ ቤዛ ምን ይሰጣል? የሰው ልጅ ከመላእክት ጋር በአባቱ ክብር ይመጣ ዘንድ አለው። ያን ጊዜ ለሁሉ እንደ ሥራው ያስረክበዋል። እውነት እላችኋለሁ የሰው ልጅ በመንግሥቱ ሲመጣ እስኪያዩ ድረስ እዚህ ከሚቆሙት ሞትን የማይቀምሱ አንዳንድ አሉ ይላል። ክብር ለአምላካችን ይሁን። የተወደዳችሁ በጌታ ጸጋ እና ምሕረት የጌታን ወንጌል እየሰማን በቃሉ በኩል እግዚአብሔርን ስለመከተል ወይም እንደ ቃሉ ጌታን ስለመከተል ወይም ስለማክበርና ማምለክ እየተማርን ነው። መቼም በእኛና በእግዚአብሔር መካከል ያለው የግንኙነት መስመር በቃሉ ላይ የተመሰረተ እምነት ነው። እንደ ቃሉ የሆነ እንደ እግዚአብሔር ምክር ወይም ፈቃድ የሆነ እምነትና ተስፋ በእኛና በእግዚአብሔር መካከል ያለ የግንኙነት መስመር ነው። ሰው እግዚአብሔርን ከሚያውቅባቸው፣ ከሚረዳባቸው ወይም እግዚአብሔርን በተመለከተ በቂ ግንዛቤ ከሚያገኝባቸው ነገሮች ዋናው የእግዚአብሔር ቃል ነው። ምክንያቱም እግዚአብሔር ማንነቱንም ባህሪያቱንም ስሙንም ፈቃዱንም በቃሉ ገልጧል እና ጌታ ኢየሱስ ክርስቶስ በስጋ የተገለጠው ቃል ወይም ደግሞ ስጋን ገንዘብ ያደረገው ቃል ወይም ደግሞ ጸጋና እውነትን ተሞልቶ በእኛ ያደረው ቃል ነው። ስለዚህ ጌታ ኢየሱስ ከአብ ዘንድ ያየውን የአባቱ የሆነውን እውነት ሁሉ አስተምሮናል። ክርስቶስን ማየት ነው እግዚአብሔርን ማየት፣ ለክርስቶስ መሰጠት ነው ለእግዚአብሔር መሰጠት። ስለዚህ ቃሉን እያነበብን ጌታ ያስተማረውን ወደ ውስጣችን ማስገባትና በእምነት መኖር በሕይወታችን ዋና ሊሆን ስለሚገባው ጌታ በዚህ መልኩ እድል ሰጥቶ የተጻፈውን እንድናነብና በዛ ዙሪያ ትኩረት ሰጥተን እንድናስብ እያደረገን ነው። ክብር ለስሙ ይሁን እና ጌታ ኢየሱስ ክርስቶስ እንግዲህ ከመከራ ጋር ከሞት እና ትንሣኤ ጋር የተያያዘ ወደፊት የሚፈጸም ሊፈጸም ያለ ከማዳን ስራው ጋር በተያያዘ ማንም ሰው ሊረዳው የሚገባውን ነገር ለደቀ መዛሙርቱ እንደ ወዳጅ እንደ ደቀ መዝሙር አቅርቦ እየነገራቸው ነው። እንግዲህ ከዚህ በፊት በነበረው ጊዜና ሁኔታ ጌታን መከተል ከባድ እንዳልነበረ መረዳት እንችላለን። ምክንያቱም ጌታ አሁን በዝና ምክንያት ወይም ደግሞ ዝነኛ ሆኖ በሚያደርገው ነገር ብዙ ተከታይ ያፈራበት ጊዜ ነበር። ምክንያቱም ተአምራት፣ ደግሞም አስደናቂ የሆነ ትምህርት፣ ደግሞም መግቦት፣ እነዚህ ነገሮች ትኩረት ይስባሉ። መንፈሳዊና ሰማያዊ የሆነ ከሰው ተፈጥሮ ወይም ደግሞ ከተለመደው የሰው ልጅ እውቀትና አቅም ያለፈ ነገር መንፈሳዊና ሰማያዊውን ዓለም ሰው የሚያይበት መስኮት ሆኖ ሊቆጠር የሚችል ነገር ሰው ሲመለከት ትኩረት ይሰጣል። እንግዲህ ተአምራት ሁሉ ከእግዚአብሔር አይደሉም፣ ግን ከእግዚአብሔር የሆነ ነገር ሲገኝ ደግሞ እጅግ የበለጠ ልብ የሚይዝና አይምሮንም የሚማርክ ነው። እስካሁን ደቀ መዛሙርቱ ከጌታ ጋር ያሳለፉት ጊዜ ወይም ደግሞ እስካሁን የነበረው ጊዜ በሰርጉ ወቅት ከሙሽራ ጋራ አብሮ ወዲያ ወዲህ የሚል የደስታ ተካፋይ የሰርጉ ስነ ስርዓት አዳማቂ እንደሆነ ሚዜ የሚቆጠር ነው። ጌታ ኢየሱስ ክርስቶስ ከዚህ በፊት ደቀ መዛሙርት በተለያየ መልኩ ሲከሰሱ ሙሽራው ከነርሱ ጋር እያለ ሚዜዎቹን ልታስጠሙ ትወዳላችሁ ወይ በማለት እንደተናገረው ጌታ ኢየሱስ ክርስቶስ ከእነርሱ ጋር ሆኖ ስለሚበላ ስለሚጠጣ ነገር ምንም የማያስቡበት፣ እንደውም እንኳን ለነሱ አልፎ ጌታን ለመስማት ለመጣው በሺህ የሚቆጠረው ሕዝብ በተአምራት የሆነ ምግብ ጌታ እየሰጠ በጣም ደስ የሚል ጊዜ እያሳለፉ ነው። ደግሞ በፊልጶስ ቂሳርያ ጌታ ኢየሱስ ክርስቶስ በክርስቶስነቱ ራሱን ሲገልጥ ደግሞ እንደውም እስካሁን ካየነው ነገር የሚበልጠውን ክብር እናያለን የሚል ጉጉት በልባቸው አደረ። ከዚህም የተነሳ ክብር ሊገለጥ እንደሆነ ሲያዩ እንግዲህ ግራና ቀኝ የሚቀመጡ እነማን ሊሆኑ ይችላሉ በሚል ሽኩቻ ውስጥም ገቡ። እርስ በርሳቸውም ማን እንዲበልጥ ክርክር ሆነ። ከዚህም ጋር በተያያዥነት የነ ዮሐንስ እናት የዘብዴዎስ ልጆች እናት እየሰገደች በጌታ ፊት እየለመነች ቀረበች። ሁለት ልጆቿን ይዛ በመንግስትህ አንተ ስትገለጥ ሁለቱ ልጆቼ ግራና ቀኝ እንዲሆኑ ባክህ ብላ ተማጸነችው። ይሄ ሁሉ ነገር እንግዲህ ጌታ ኢየሱስ በዮርዳኖስ ወንዝ በዮሐንስ እጅ ተጠምቆ የእግዚአብሔር ልጅ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ መሆኑ ተገልጦ ከዛ ባሻገር የመጀመሪያውን ተአምር በገሊላ ቃና ውሃውን ወደ ወይን ጠጅ በመለወጥ በሰርግ ቤት ባደገበቱ መንደር በገሊላ አካባቢ በዚያው በናዝሬት አካባቢ አድርጎ በጣም ብዙ ሰው በዝናው ምክንያት ጌታ ኢየሱስ ክርስቶስን በተመለከተ ርዕስ ሆኗል፣ አጀንዳ ሆኗል። ከዛ ባሻገር በቅፍርናሆም፣ በቤተሳይዳ፣ በሰሜናዊው የእስራኤል ግዛት፣ በሰሜናዊው የገሊላ ባህር ዳርቻ ዙሪያውን ወደ 9 መንደሮች አሉ። ገሊላ ባህርን ተተግነው የተቋቋሙ የወደብ ከተሞች፣ በነዛ የወደብ ከተሞች ዙሪያ ያሉ ሰዎች ሁሉ ስለ ኢየሱስ ክርስቶስ ማውራት መነጋገር ጀምረዋል። ይሄ በጣም ደስ ይላል። ደቀ መዛሙርቱ ደግሞ የዚህ ተአምረኛ ወዳጅ ናቸው። የዚህ ተአምረኛ የቅርብ ባልንጀሮች ናቸው። የዚህ ተአምረኛ ተከታዮች ናቸው። አቅርቧቸዋል፣ ያስተምራቸዋል፣ ይመግባቸዋል፣ ያኖራቸዋል። በጣም ደስ ይላል። እንግዲህ ይሄ ምዕራፍ ጌታ ኢየሱስ ክርስቶስ በኃይል የእግዚአብሔር ልጅ ሆኖ መገለጡን ያሳየበት ጊዜና ሁኔታ ነው። በደንብ ይስተዋል ወገኖቼ። ቅዱስ ጳውሎስ በሮሜ ምዕራፍ 1 ቁጥር 3 ላይ ስለ ወንጌል ሲነግረን፣ ስለተለየለት ወንጌል ሲነግረን እግዚአብሔር አስቀድሞ በቅዱሳን ነቢያት አፍ ተስፋ ለሰጠው ለእግዚአብሔር ወንጌል ነው የተለየሁት በማለት ዛሬ የተቀላቀልኩት እውነት እንደው ዝም ብሎ መጤ የሆነ ደግሞ አዲስ የሆነ ዝም ብሎ እንግዳ የሆነ ባዕድ የሆነ ክስተት የሆነ ሳይሆን እግዚአብሔር ለዘመናት በነቢያቱ አፍ ያናግረው ለነበረው ነገር ነው የተለየሁት ካለ በኋላ ይህም ወንጌል ብሎ ወንጌል ምን ማለት እንደሆነ ባብራራበት ክፍል ይህንኑ እውነት ነው አጉልቶ የነገረን። ምንድን ነው ያለው? ይህም ወንጌል በስጋ ከዳዊት ዘር ስለተገለጠ አለ። በስጋ ከዳዊት ዘር ተገልጧል ማለት ከዳዊት ነገድ ተወልዷል። ሲጸነስ በመልአኩ በቅዱስ ገብርኤል እንደተነገረው ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል እንዳለ የዳዊት ልጅ ነው። በዘር ወይም በተወለደበት ነገድ ከዳዊት ዘር ማለትም ከይሁዳ ነገድ ነው የተወለደው። እናቱ በዚህ የዘር ሐረግ ውስጥ ያለች ናት። ከዚህ የተነሳ በስጋ ከዳዊት ዘር ተወልዷል። ማለትም ከዳዊት ዘር ተወልዷል ማለት በስጋ የዳዊት ልጅ ነው። የዳዊት ልጅ ሆይ ማረኝ እንዳለው ዓይነ ስውር የዳዊት ልጅ ነው ጌታ ኢየሱስ ክርስቶስ። ይሄ መሲህነቱን ያሳያል። በስጋ ከይሁዳ ነገድ መወለዱን ያሳያል። እግዚአብሔር ለዘመናት ዳዊትን በተመለከተ ያናገረው ትንቢት ፍጻሜ መሆኑን ያሳያል። ይሄ እንዳለ ሆኖ ደግሞ ዳዊት የት ነው ያለው ብለን ስናይ ዳዊትም ልጆቹም አንቀላፍተዋል። ዳዊትም ልጆቹም አንቀላፍተዋል። እንግዲህ የዳዊት ልጅ ሶሎሞን፣ የሶሎሞንም ልጅ ሮብዓም በእስራኤል ዙፋን ላይ በተከታታይ የነገሱ ነገስታት፣ ከዛም ባሻገር ደግሞ በዚህ የዘር ሐረግ ውስጥ ያለውን ስናይ እንደ ማንኛውም ሰው በስጋ የአዳም ልጅ እንደሆነ ሰው ወደ መቃብር ወርደዋል፣ አልፈዋል፣ አንቀላፍተዋል። በተለይ ከዳዊት ጋር ተያይዞ ዳዊት በዝማሬው ያነሳውን ነገር እናስታውሳለን። ቅዱስህ መበስበስን ያይ ዘንድ አትሰጠውም ተብሎ እንደተጻፈ እንደው እንዳልታወክ እግዚአብሔር በቀኜ ነው የሚል ነገር ተናግሮ ነበር። ይሄ ንግግሩ ጌታ እግዚአብሔር ቅዱሱ እንዳይበሰብስ የሚያደርግ መሆኑን የሚያሳይ ነው። እንግዲህ በዳዊት ዝማሬ የተገለጠው ነገር በዳዊት አማካኝነት እንዳልተፈጸመ ወይም ደግሞ በዳዊት እንዳልተፈጸመ ይታወቃል። ማለትም ዳዊት ስለበሰበሰና ስለሞተ። እንግዲህ ይሄንን ስንመለከት በስጋ ከዳዊት ዘር ተወልዷል ማለት በስጋ ከዳዊት ዘር መወለዱን፣ ከይሁዳ ነገድ መወለዱን፣ ዕብራዊ መሆኑን፣ የአብርሃም ዘር መሆኑን የሚያመለክት ሲሆን ደግሞ በስጋ የአብርሃምን ዘር መካፈሉን የሚያመለክት ሲሆን ከዛ ሲቀጥል ደግሞ ዳዊት ስለ አለመበስበስ የተናገረው፣ በመቃብር ስለ አለመቅረት የተናገረው፣ ስለ ትንሣኤ የተናገረው፣ እግዚአብሔር በኃይልም በመንፈስ ቅዱስም ስለሚያደርገው ነገር የተናገረው ትንቢት ፍጻሜ በክርስቶስ እንደሚሆን የሚያረጋግጥ ነው። በስጋ ከዳዊት ዘር ስለተወለደ የሚለው ቃል በስጋ ከዳዊት ዘር ተወልዷል፣ ደግሞም እንደ ልጆቹ ሞቷል ወይም ይሞታል የሚል ብቻም ሳይሆን ቅዱስ መበስበስን ያይ ዘንድ አትሰጠውም ተብሎ እንደተጻፈ ቅዱሱ እንደማይበሰብስ የተናገረለት ትንቢት ፍጻሜም ጌታ ኢየሱስ ነው። በስጋ ከዳዊት ዘር ተወልዷል። በስጋ ከዳዊት ዘር ተወለደ የሚለው እንደ ሰው ሟች የሆነ አካል ገንዘብ ማድረጉን፣ እንደ ዳዊት በመቃብር ሞቶ በስብሶ አይቅር እንጂ ወደ መቃብር የሚወርድ መሆኑን፣ ከዛ ባሻገር ደግሞ ቅዱሱ መበስበስን እንዳያይ የተነገረው ትንቢት በዳዊት አንደበት መንፈስ ቅዱስ ያናገረው ነገር ሐዋርያት ሥራ ምዕራፍ 2 ላይ በፍጻሜ እንደታየው ቅዱስ ጴጥሮስ እንደመሰከረው እግዚአብሔር በመንፈስ ቅዱስ ልጁን በማስነሳት የዳዊት ልጅ የሆነው የእግዚአብሔር ልጅ መሆኑን ማረጋገጡን ነው የምናየው። ይሄ አንዱ ነጥብ ነው። ሌላኛው ግን በዚሁ ክፍል የምናስተውለው በኃይል የእግዚአብሔር ልጅ ሆኖ ተገልጧል ነው የሚለን። በስጋ ከዳዊት ዘር ስለተወለደ፣ እንደ ቅድስና መንፈስ ከሙታን መነሳት ስለተነሳ፣ በኃይልም የእግዚአብሔር ልጅ ሆኖ ስለተገለጠው ስለ ልጁ ነው። ወንጌል ማለት በአጭር ቃል ወንጌል ማለት የአብርሃም ታሪክ አይደለም። ወንጌል ማለት የዳዊት ታሪክ አይደለም። ወንጌል ማለት የሐዋርያትም ታሪክ አይደለም። ወንጌል ማለት በብሉይ ኪዳን ዘመን የነበሩ የነሲድራቅ ታሪክም አይደለም። ወንጌል ማለት ክርስቶስ ኢየሱስ ነው። ክርስቶስን ማዕከል ያደረገ እግዚአብሔር የሰውን ልጅ ለማዳን ሊከፍለው ያለውን ዋጋ የከፈለውንም ዋጋ ማዕከል ያደረገ እውነት ነው ወንጌል። ስለዚህ በዚህ በሮሜ ምዕራፍ 1 ቁጥር 3 ላይ ባለው ቃል ውስጥ ሁለት ነገር እናስተውላለን። አንደኛ በኃይል የእግዚአብሔር ልጅ ሆኖ ተገልጧል። በኃይል የእግዚአብሔር ልጅ ሆኖ ተገልጧል ማለት ከቃና ዘገሊላው ውሃ ወይን ጠጅ ከሆነበት ተአምር አንስቶ ጌታ ያደረጋቸው ተአምራት፣ ፈውሶች፣ ሙት እስከ መቀስቀስ የደረሰው ታላላቅ ስራው ጌታ ኢየሱስ ክርስቶስ በተፈጥሮ ላይ በሞትም ላይ በልዩ ልዩ አይነት ከሰው አቅም በላይ በሆኑ ነገሮች ላይ ያለውን ስልጣን የእግዚአብሔር ልጅነቱን የሚያሳይ ነው። ሌላው ቀርቶ በጌርጌሴኖን በአጋንንት ምክንያት በመታሰር ብረት እየቆረጠ ሰንሰለት እየበጠሰ ያስቸግር አላፊ አግዳሚውን በድንጋይ ይመታ ሌት ተቀን ያጓራ የነበረውን ሳይሞት ከሙታን ጋር የሚኖረውን ያንን ህሙም ያንን በሽተኛ ሰው በአጋንንት የተያዘ ሰው በፈታበት ጊዜ በሰውየው ላይ የነበሩ ብረት ሰባሪ ሰንሰለት በጣሽ የሆኑ አጋንንት ኃላፊ አግዳሚውን የሚያሳድዱ ቤተሰብ ሰውየውን እንዳይረዳው አድርገው የነበሩ መናፍስት እንኳ የናዝሬቱ ኢየሱስ የሕያው እግዚአብሔር ልጅ ቅዱሱ ልታጠፋን መጣህ፣ ማን እንደሆንክ አውቄሃለሁ እያለ ይለፈልፍ ነበር ወይም ይለፈልፉ ነበር። በዚህ ውስጥ እንደምናስተውለው ጌታ ኢየሱስ ክርስቶስ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ አጋንንትን አሳዷል። ማቴዎስ 12 ቁጥር 28 እና 29 ላይ ካለው ተነስተን እንደተማርነው በመንፈስ ቅዱስ በእግዚአብሔር ኃይል ቅዱስ በሆነው መንፈስ ክፉ መናፍስትን ከሰው ሕይወት አባሯል። እንዲህ ባለ ሁኔታ የተጨነቀ ሲያርፍ የታየበት፣ የታመመ ሲፈወስ የታየበት፣ ቀንና ሌት እየለየ አንዴ በጨረቃ ሌላ ጊዜ በፀሐይ እየጣለ እያንፈራገጠ እጅግ አስጨናቂ በሆነ ሁኔታ ሰው ሲያውክ የነበረ ክፉ ኃይል ተነቅሎ የተሰደደበት፣ የታመመውም አርፎ አባቱ ጉያ ስር የገባበት ፈውስና ተአምራት በክርስቶስ ሆኗል። ይሄ በሚሆንበት ጊዜ እያውካኩ እየተሳሳቁ ነገን እያሰቡ በደስታ በተድላ በቃ የሆነ ነገር እየጠበቁ ጌታን ተከትሎ መንጎድ ምንም አይከብድም፣ ምንም አይከብድም። አሁን ደግሞ ይሄ ከፍ ወዳለ ምዕራፍ የሚሻገር እንደሆነ የሚያሳይ ነገር ጌታ ብልጭ አደረገ። ክርስቶስ መሆኑን የእግዚአብሔር ልጅ መሆኑን አረጋገጠ። በዚህች ዓለት ላይ ቤተ ክርስቲያኔን እሰራለሁ አለ። የገሃነም ደጆችም አይችሏትም አለ። በምድር ያሰርከው በሰማይ የታሰረ፣ በምድር የፈታኸው በሰማይ የተፈታ ይሆናል አለ። ስልጣን፣ አሸናፊነት፣ የገሃነም ደጅ የማይችላት ቤተ ክርስቲያን መሰረት መጣሉን ጌታ ኢየሱስ ክርስቶስ አበሰረ። ይሄን ሁሉ ነገር ደቀ መዛሙርት ከሰሙ በኋላ በዚያው ጊዜ ቀናት ሳይቆጠሩ ጌታ ኢየሱስ ስለ መሰቀሉ እየተናገረ ነው። ስለ መዋረዱ እየተናገረ ነው። ስለ መተው እየተናገረ ነው። ጴጥሮስም ሁኔታው አልጥም ብሎት ጌታን ለመገሰጽ ሲዳዳው እናያለን። ጌታን ለማረም ሲሞክር እናያለን። በጌታም ሲገሰጽ እናያለን። ከዛም ሲቀጥል ጌታ ኢየሱስ ክርስቶስ ይሄንኑ ተከትሎ አሁን ጌታ መከራ የሚቀበል ብቻም ሳይሆን ማንም ይሄንን ጉዞ ራሱን ሳይክድ እንደማይጓዘው ተናገረ። እንቅጩን የነገራቸው። እንደውም በዮሐንስ 6 ላይ እናንተስ ልትሄዱ ትወዳላችሁን ብሎ እንደጠየቀ ብዙዎቹ በተለይ በቅዱስ ጴጥሮስ አማካኝነት እንደመለሱለት፣ ወገኖች ጌታ ኢየሱስ ክርስቶስ ማንም ቢሆን ተታሎ ተጭበርብሮ እግዚአብሔር ባልሰጠው ተስፋ እንዲሁ በጊዜያዊ ሽንገላ ጌታን እንዲከተል የጌታ ፈቃድ አይደለም። ሰው ከበሽታ ትድናለህ፣ ኑሮ ይቃናል፣ ቢዝነስህ ይሳካል፣ ገንዘብህ ይባዛል፣ ትዳርህ ይሞቃል፣ ክስህ ይዘጋል፣ በዚህ ዙሪያ ያለው ነገርህ እንዲህ ይሆንልሃል ተብሎ በፍጹም ክርስቶስን መከተል የለበትም። እነዚህ ነገሮች ከሆኑ የተከተልነው ጌታ ትሩፋት ሆኖ ከዋናው ነገር የተረፈ ሕይወት ከማግኘት ቀጥሎ ሕይወት እንዲሆንላችሁ እንዲበዛላችሁ መጣሁ እንዳለ ጌታ ሕይወት እንዲሆንልን የመጣው ጌታ የዚህ ትራፊ ሆኖ ጌታ ኢየሱስ ክርስቶስ በሕይወታችን በጊዜውም ባለው ነገራችን ላይ ክንዱን ይዘርጋል። ምንም ጥርጥር የለውም። በሽታ አስጨናቂ ነው። ችግር አስጨናቂ ነው። ኑሮም የሰው ሕሊና ይይዛል። ስኬትና ከዛ ጋር የተያያዘው ነገር ብዙ ሰው ያናውዛል። ቀላል አይደለም። የጌታን ጣልቃ ገብነት የምንፈልግባቸው የዕለት ከዕለት ኑሮቻችን ራሳቸውን ችሎ ጌታ ኢየሱስ ክርስቶስን እንድንጠራ የሚያደርጉ ናቸው። በዚህ ዙሪያ መጸለይም ተስፋ ማድረግም በጌታ መታመንም ራስን ለጌታ አሳልፎ መስጠት ምንም ችግር የለውም። ግን የወንጌል ጥሪ በስጋ ይሄን ታገኛለህ ከሚለው በምንም ተአምር አያያዝም። ክርስትናውን እያደበላለቅ ነው ያለነው። ሰዎች ከዘላለም ሕይወት ባነሰ አጀንዳ ጌታን እንዲከተሉ ወንጌል ያልሆነ ልዩ ወንጌል መስበካችን ነው። ሙሉውን መጽሐፍ ቅዱስን ተመልከቱት። ሐዲስ ኪዳኑን በደንብ እናስተውለው እስኪ። የትኛው ሐዋርያ ነው በዚህ መንገድ ሰዎችን የጠራው? የእግዚአብሔርን ቃል ይሰብካሉ። እግዚአብሔር በመካከላቸው ድንቅ ያደርጋል። የተደረገው ተአምር ሰዎችን ይሰበስባል። ለተሰበሰቡ ሰዎች እንደገና ወንጌል ይሰብካሉ። መነሻው ወንጌል ነው፣ መድረሻውም ወንጌል ነው። እነሱ የፈውስ ብለው ፕሮግራም አውጥተው የተአምራት ብለው ለጥፈው በዚህ በዚህ ቀን እንዲህ እንዲህ አይነት ህመምተኞች ይሰብሰቡ የሚል ማስታወቂያ ተናግረው በምንም ተአምር በዚህ ሁኔታ ሐዋርያት አንዱን ቦታ ወንጌል ለማገልገላቸው የመጽሐፍ ቅዱስ ማስረጃ አናገኝም። ወደ ጸሎት ስፍራ ሲሄዱ ያገኙትን ህመምተኛ በኢየሱስ ስም ረድተዋል። ጳውሎስ ወደ ሮም እንኳ ከግዞተኞች ጋር አንድ ላይ በመርከብ ተጭኖ እየሄደ መርከቧ ባረፈችበት ደሴት ተቀብሎ ያስተናገዳቸው ሰው ቤተሰብ ውስጥ እንደ ማንኛውም እንግዳ ገብቶ የታመመ ሰው አግኝቷል። በኢየሱስ ክርስቶስም እንዲፈወስ አድርጓል። ያንን ተከትሎ የደሴቲቱ ነዋሪዎች ብዙ ህመምተኞችን ይዘው መጥተዋል። ጌታም እነዛን ሁሉ ፈውሷቸዋል። የወንጌል አገልግሎት እንደሱ ነው። ሰዎች ከጨለማው ስልጣን እንዲያመልጡ፣ ኢየሱስ የእግዚአብሔር ልጅ መሆኑን አምነው እንዲድኑ፣ ኢየሱስ የዘላለም ሕይወት መሆኑን አምነው ከጨለማ ስልጣን እንዲተርፉ ወንጌልን ይሰብካሉ። ይሄን የወንጌል ስብከት ተከትሎ ሰዎች በክርስቶስ ኢየሱስ ያምናሉ፣ ይድናሉ። ደግሞ እግዚአብሔር ቃሉን በምልክቶች ያጸናል። እንዲህ አይነት አሰራር እግዚአብሔር አለ። በዋናነት የወንጌል ጥሪና አገልግሎት የእግዚአብሔርን ጥርት ያለ ቃል ወደ ሰው በማድረስ ሰማይ ምድር በተፈጠረበት በተሰራበት ቃል ሰው እንዲሰራ፣ ሰው እንዲበጅ፣ ሰው ከጨለማ እንዲያመልጥ ማገዝ ነው። ሰው በእንዲህ አይነት መልኩ ወደ ብርሃን ሲመጣና ወደ ሕይወት ሲቀርብ ያንን ተከትሎ የተከተልነውና የቀረብነው ሕይወት ነውና ሞትን ይረታል፣ በሽታንም ያሳድዳል። መነሻው ግን በሽታ አይደለም ወገኖቼ። ጌታ ኢየሱስ ክርስቶስ የእግዚአብሔር ልጅ መሆኑን ክርስቶስ መሆኑን ማመን ሕይወት ነው። ሰው ይሄንን እንዲያምን በምንም አይነት ሁኔታ ሆኖ ሊሆን ይችላል። ከራሱ መስቀል ጋር ሰው አካል ጉዳተኛ ሆኖ ኢየሱስ የእግዚአብሔር ልጅ መሆኑን ሊያምን ይችላል። ሰው አይነ ስውር ሆኖ ኢየሱስ የእግዚአብሔር ልጅ መሆኑን ሊያምን ይችላል። ሰው በጭራሽ ራሱን መርዳት የማይችልበት ነገር ውስጥ ሆኖ ይሄን ጌታ ሊያምን ይችላል። ይሄን ጌታ በማመኑ ደግሞ ነፍሱ ታርፋለች። ከችግሩ በላይ ማሰብ ይችላል። የዘላለም ሕይወትን ተስፋ ያደርጋል። ጤነኛውም እንደታመመው፣ የታመመውም እንደ ጤነኛው በዚህ ዓለም እድሉ በሞት እንደሚጠናቀቅ ሰው ያስተውላል። ይሄን ያስተዋለ ሰው ደግሞ ነፍሱ ሐሴት ታደርጋለች። ሐሴት የምታደርገው በጌታ በማመኗ በክርስቶስ የተደረገላትን ምሕረት መንፈስ ቅዱስ ለመንፈሷ በመመስከሩ ነው። ስለዚህ ሰው ይድናል። ከዚህ ይጀመርና ከዛ ጌታ ቀኙን ይዘርጋ፣ ሽባ ይተርተር። ቀኙን ይዘርጋ፣ አይነ ስውር አይኖቹ ይብሩለት። ቀኙን ይዘርጋ፣ አጋንንት እየጮሁ ይውጡ። ቀኙን ይዘርጋ እግዚአብሔር፣ የተሰበረ ልብ ያላቸው ሰዎች ይጽናኑ። ወገኖቼ ሰው ከዚህ በፊት እንደተማርነው አይኑ ስለበራ የዘላለም ሕይወት አይወርስም። እግሮቹ ስለተፈወሱ በነዛ እግሮቹ ወደ መንግሥተ ሰማያት አይገባም። ሰው የውስጥና የውጭ ደዌው ስለተነቀለለት፣ ሰው በስጋ ስለተረዳ የዘላለም ሕይወት አይኖረውም። የዘላለም ሕይወት የሚኖረው ኢየሱስ ስለ ኃጢአቱ እንደሞተለትና እሱን ስለ ማጽደቅ እንደተነሳ የእግዚአብሔር ልጅ የሰው ልጅ እንደሆነ ለእርሱ ዋጋ እንደከፈለ ሲያምን ነው። ይሄንን ሰው ካመነ በኋላ ጤነኛ ቢሆን ህመምተኛ፣ በሕይወት ዘመኑ ቢፈተን ከፈተና በላይ ቢሆን፣ እንደ ጥላ በሆነው ዘመን የዘላለም ሕይወት ዋስትናን ይዞ፣ የመዳን ዋስትናን ይዞ፣ ጌታ ኢየሱስ በክብር ሲገለጥ የመገለጥን ዋስትና ይዞ፣ ጦርና ጦርነትን የሚሽር፣ በሽታን ደዌን የሚሽር፣ ለዘላለም በክብር የሚያኖር፣ የዚህን ዓለም ጣጣ ሁሉ ጠቅሎ የሚያስወግድ፣ እንኳን በምድር ላይ ያለው ችግር ምድሪቱንም እንደ መጎናጸፊያ የሚጠቀልል የከበረ ጌታ በክብር ሲገለጥ እሱም አብሮ እንደሚገለጥ ሲያምን ከችግሮቹ በላይ ሰው ማሰብ ይችላል። ይሄን ጌታ እንኳን ተሳክቶልኝ፣ እንኳን ተፈውሼ፣ እንኳን ተጎብኝቼ፣ እንኳን በልቼ፣ እንኳን ጠጥቼ፣ እንኳን እግዚአብሔር በዚህ ሁሉ ሞገስ ጎብኝቶኝ ለምን በሞት አይሆንም፣ መስቀሌን ተሸክሜ እከተለዋለሁ ማለት ይችላል። ወገኖቼ ማንም ከኋላዬ ሊከተለኝ የሚወድ አስቀድሞ ራሱን ይካድ። እኔን በመከተሉ የሚያገኘው ነገር ብቻ አይደለም፣ የሚደርስበትም ነገር አለ። የዘላለም ሕይወት ብቻ አይደለም፣ በምድር ላይ ሕይወትን ሊነጥቅ የሚችል፣ ስጋን ሊጎዳ የሚችል፣ መከራ ሊያመጣ የሚችል፣ ነቀፌታን ሊያስከትል የሚችል፣ ስም እንዲወጣልን ያለ ግብራችን ደግሞ እንድንነቀፍ፣ እንድንናቅ፣ እንድንጠላ፣ እንዳንወደድ የሚያደርግ ሰልፍ በዙሪያችን ሊኖር ይችላል። ይሄን ሰልፍ በጽድቅና በድል ለመወጣት ወገኖቼ የቆረጠ ራስን የካደ ማንነት ይፈልጋል። ጌታ እውነቱን ነው የነገረን። ለሕይወት ስለጠራን፣ ለማያልፈው ክብር ስለጠራን ጌታ ይህንን አውቀን ጨክነን ከሱ ውጪ ማንም እንደሌለ ገብቶን እንኳን በጤናና በድል በችግር ውስጥ እንኳ ሆነን ከጌታ ጋር እንድንጣበቅ ጌታ ኢየሱስ ክርስቶስ አስተምሮናል። ስለዚህ ወገኖቼ ጌታችን በዚህ አንቀጽ እንደነገረን ማንም እኔን መከተል የሚወድ ቢኖር ራሱን ይካድ መስቀሉንም ይሸከም ማለት የራሱ መስቀል ይሄን ጌታ በመከተሉ ምክንያት የሚሆንበትን መከራ፣ ከዛ ባሻገርም በሕይወት ውስጥ ያለ ልዩ ልዩ አይነት ፈተና፣ በእውነት የጌታ እንዳይሆን የሚታገል ችግር እንኳ በሕይወቱ ቢኖር እሱን ተሸክሞ ይከተለኝ ነው ያለው። ከዛ ሲቀጥል ነፍሱን ሊያድን የሚወድ ሁሉ ያጠፋታል፣ ስለ እኔ ግን ነፍሱን የሚያጠፋ ሁሉ ያገኛታል። ማንም ነፍሱን ሊያድን ቢወድ ማለትም በክርስቶስ ጉዳይ ቢሰስት ራሱን፣ በክርስቶስ ጉዳይ ራሱን ከመከራ ለማሸሽ ቢሽለኮሎክ፣ በክርስቶስ ጉዳይ ምስክር መሆን ቢሳነው፣ ማንም በዚህ ጉዳይ የሚያፍር ቢሆን በአባቴና በሰማያት ባለው በአባቴና በመላእክቱ ፊት አፍርበታለሁ ነው ያለው። ይህንን በተጓዳኝ ምንባብ በሉቃስ 9 ከ23 ጀምሮ እስከ 28 ባለው ክፍል ጨምረን ማየት ብንችል ጌታ ኢየሱስ ክርስቶስን በመከተል ምክንያት የሚመጣውን የትኛውንም አይነት ፈተና ከመቋቋም ጋር የተያያዘ ነው። መስቀሉን ተሸክሞ የሚለው ሐሳብ በኋላዬ ሊመጣ የሚወድ ቢኖር ራሱን ይካድ፣ መስቀሉንም ዕለት ዕለት ተሸክሞ ይከተለኝ። ነፍሱን ሊያድን የሚወድ ሁሉ ያጠፋታል። ስለ እኔ ነፍሱን የሚያጠፋ ሁሉ እርሱ ያድናታል። ስለዚህ ራስን መካድም መስቀልን መሸከምም ራስን ስለ ክርስቶስ ከመሰዋት ጋር ነው የሚገናኘው። ማለትም በክርስቶስ ምክንያት የሚሆነውን የትኛውንም ነገር ለመቀበል በመዘጋጀት። ወገኖቼ፣ አንዳንድ ጊዜ አንዳንዴ በአገልግሎታችን ጌታ ኢየሱስ ክርስቶስን አለመናገር ወይም የክርስቶስ መሆንን አለመግለጥ ወይም አንተ የክርስቶስ ነህ ስንባል እንደ ጴጥሮስ ሰውየውን አላውቀውም እንዳለ አይ አረ እኔ እንደሱ አይደለሁም ማለት ቀላል ስንፍናና ስህተት ይመስለናል። አንዳንድ ሰዎች ሙያ በልብ ነው በተናገረ ነው እንዴ ይላል። እኔ እኮ በውስጤ አምነዋለሁ ይላል። ይመስላል። በሰው ለመፍረድ ሳይሆን እውነታው ጌታ ኢየሱስ ክርስቶስ ካስተማረው ትምህርት ጋር ይሄ አስተሳሰባችን መላተሙ ነው። በትክክል ውስጣችን አምኖበት ከሆነ አናፍርበትም። ደግሞ ሰዎች በሌላው ነገር ጥንቃቄ አድርገው ክርስቶስን ሰው እንዲያውቀው ያገለግላሉ። ቢያገለግሉም ትርፋማ ሊሆኑ ይችላሉ። ቢያገለግሉም ልክ ሊሆን ይችላል ብለን እናስባለን እንጂ ኢየሱስ ክርስቶስን ስሙን ጭምር ወደ ጎን እስከ ማድረግ የደረሰ ጥበብ የሚመስል መጥበብ እጅግ አደገኛ ነገር ነው። ወገኖቼ በደንብ ማስተዋል አለብን። ይሄ ጌታ አይታፈርበትም። እንኳን እኛ በሱ ልናፍር እርሱ እንኳ በእኛ አላፈረም። በደንብ ነው መስተዋል ያለበት። ሁልጊዜ ቢሆን ከፍ ያለ ነው ዝቅ ባለ የሚያፍረው። ለምሳሌ አንድ በጣም የተከበረ ሀብታም የድሃ ልጅ መሆኑን መናገር ሊያሳፍረው ይችላል። ሁሉም የሚያፈር ነው ማለት ባይሆንም አንዳንድ ሰዎች የት መጣቸውን ሲያድበሰብሱ እናያለን። ያለፉበትን የሕይወት ውጣ ውረድ በሀፍረት ምክንያት ዝቅ ያለውን ነገር በጭራሽ ማንም እንዲያስታውሳቸው የማይፈልጉ ሰዎች ቀላል አይደሉም። ሁሉም እንደዛ ባይሆንም ሁልጊዜ ቢሆን ሰው ከፍ ሲል፣ ሲከብር፣ ሲቀደስ፣ ሲነጻ፣ ሞገስ ሲያገኝ፣ ክብር ሲበዛለት ከተዋረደው ጋር መቆጠር፣ ከተዋረደው ጋር መታየት፣ ከተዋረደው ጋር መሆን ይከብዳቸዋል። እስቲ ዝም ብላችሁ አስቡ። አሁን በቀላል ምሳሌ በስልጣን ከፍ ካለ ሰው ጋር አብሮ መሆን ታች ላለ ሰው ፎቶ መነሳት ሊሆን ይችላል፣ መጨበጥ ሊሆን ይችላል፣ ያንን ሰው አግኝቶ ሰላም ማለት ሊሆን ይችላል። ምን አይነት ደስታ፣ ምን አይነት የወሬ ርዕስ፣ ምን አይነት አጀንዳ እንደሚሆን አስቡት። ሁልጊዜ ታላላቆቹ ሰዎች ደግመው ላያስቧቸው ይችላሉ፣ ትዝም ላይሏቸው ይችላሉ። አንዴ ከጨበጡ ፎቶ ከተነሱ በኋላ ልክ እንደነሱ አይነት በጣም ብዙ ሰው ስለሚያገኙ ያንን ግለሰብ በስምም በታሪክም ላያስታውሱት ይችላሉ። ታች ያለው ሰው ግን ሲያወራ ነው የሚኖረው። ቀኗን አይረሳ፣ ሰዓቷን አይረሳ፣ ወሬው አይሰለቸው። አግኝቼው አግኝቻቸው ተገናኝተን ፎቶ ተነስተን አብረን ሆነን መቼም ቢሆን ማስረጃው እንዳትጠፋበት ተጠንቅቆ እገሌን አግኝቼው ነበር አውቀው ነበር ማለት ታች ላለው ሰው ክብር ነው። ከዚያ ጋር መቆጠር እንደየሁኔታው ቢለያይም ላይ ላለው ሰው ግን ያለው ነገር ከዚህ ሊለይ ይችላል። ሲያስቡት አንዲት ድሃ የዘር ሐረጓን አስቆጥራ ከነገስታቱ መሆኗን ብትናገር ክብሯ ነው። ከፍ ያለውን ሰው ዘመድዋ መሆኗን እንደምታውቀው አብራ እንደነበረች መናገር ክብሯ ነው። ከፍ ላለው ሰው፣ ከፍታ ላይ ላለው ሰው ታች እንዳለው ሰው ይመስላችኋል? ሊሆን አይችልም። ግን አስቡት፣ ማለት ከሁሉ በላይ የሆነው ጌታ እንደው ሌላ ምንም ነገር ባይጨመር እንኳ ከሰማየ ሰማያት ወርዶ ከቅድስት ድንግል ማርያም በመወለድ ፍጹም ሰው ሆኖ ከሰዎች ጋር አምላክ በምድር ላይ የእግዚአብሔር ልጅ በሰው ልጆች መካከል ከሁሉ የተከበረው ከተዋረደው ጋር ሁሉን ቻዩ ምንም ከማይችለው ጋር ተቆጠረ። ጌታ ኢየሱስን በጌትነቱ መቀበል የከበዳቸው፣ በቅድስናው በእግዚአብሔር ልጅነቱ ማመን የከበዳቸው ጸሐፍት ፈሪሳውያን አንዱ ምክንያታቸው የእግዚአብሔር ልጅ ነኝ ይላል፣ ቀራጮችን አመንዝሮችን ይቀበላል ነው። ጌታ ከነሱ ጋር መቆጠሩ ለሱ ውርደት ነው፣ ለነሱ ግን ክብር ነው። በምስሉ እንደ ሰው ተገኝቶ ራሱን ዝቅ ማድረጉ ውርደት ነው። ፊልጵስዩስ 2:7 ላይ ቅዱስ ጳውሎስ እንደነገረን ደግሞ ወገኖቼ ዕብራውያን ምዕራፍ 2 ቁጥር 15 ላይ እንደተጻፈው ከቁጥር 13 ጀምሮ ማንበብ እንችላለን። እነሆኝ እግዚአብሔር የሰጠኝ ልጆች ሲል ወንድሞቼ ብሎ ሊጠራ አያፍርም ነው የሚለው። ከሁሉ ቅዱስ የሆነው ያደፈውን ባልንጀራ ለማድረግ፣ የወደቀውን ወንድሜ ለማለት፣ ደሙን ከፍሎ በደሙ አንጽቶ በከፈለው ዋጋ በኩል እነሆኝ እግዚአብሔር የሰጠኝ ልጆቼ ብሎ ለመናገር አላፈረም። እጅግ የከበረው ካላፈረ ወገኖቼ የወደቀውና የተዋረደው ወዴት ለመውደቅ ነው? ወዴትስ ለመዋረድ ነው በጌታ የሚያፍረው? ሰው ከዚህ እውነት ጋር ቢስማማ ይተርፋል፣ ያመልጣል እንጂ ነፍሱን ያድናል እንጂ ለነፍሱ ምስክር ያዘጋጃል እንጂ ሰው ይሄን ጌታ ወደ ኋላ በማለት ቢያፍርበት ወገኖቼ ያው ባለበት ውድቀትና ችግር ይቀጥላል። ምን ማለት ነው? ጌታ ኢየሱስ ክርስቶስ አላፈረብንም። እርሱ በእኛ አልተሸማቀቀም። ያውም ምስክር በመሆን ወንድሞቼ በመሆን እወዳችኋለሁ በማለት አባቴ እንደወደደኝ በማለት በቋንቋ በፊደል በንግግር ፍቅሩን አክብሮቱን ገልጾና ተናግሮ በማቅረብ ብቻ ሳይሆን የሁላችንንም በደል ተሸክሞ በመሰቀል ስለኛ ራሱን አሳልፎ በመስጠት ያላፈረብን እጅግ የወደደን አባት ነው ጌታ። ስለዚህ መስተዋል ያለበት እግዚአብሔር እውነተኛ አምላክ ስለሆነ ሰው ከእውነት ጋር ሂሳብ አስቦ ዋጋ ተምኖ መስማማት ነው ያለበት። ጌታ ማንንም አያታልልም ወገኖቼ፣ ይህንን ልናስተውለው ይገባል። ስለዚህ ጌታ ኢየሱስ ክርስቶስ ማንም ስለ እኔ ነፍሱን ቢተው ወይም ደግሞ ነፍሱን ቢጠላ ያገኛታል፣ ስለ እኔ ግን የሚጠብቃት ያጠፋታል ነው የሚለው። ከጌታ ሕይወታችንን መቆጠብ ሕይወታችንን ለስሙ ከሚከፈል ዋጋ ወደኋላ መጎተት በራስ ላይ ጥፋትን መጋበዝ ነው። ስለዚህ ጌታ ኢየሱስ አይታፈርበትም። እርቃኑን ሲሰቀል አላፈረብንም። የሚታፈርብን እኛን ባልንጀሮች ሲያደርገን፣ ሰው በመሆን ሲዛመደን፣ ከእኛ ጋር ሲቆጠር አላፈረብንም። ወገኖቼ በዋጋ የማይተመን ዋጋ ሲከፍል ራሱን ሲሰጥ አላፈረብንም። እሱ በምን ይታፈርበታል? አንደኛ ጌታ ነው፣ የእግዚአብሔር ልጅ ነው፣ በስጋ የተገለጠ አምላክ ነው። ሞትን ድል ያደረገ ትንሣኤ ነው። ተመልሶ የሚመጣ ዳኛ ነው። ጌታ ኢየሱስ ሲሰቀል እርቃኑን የተቸነከረ፣ ካለሜዳ የለበሰ፣ የለበሰውንም የተገፈፈ ፍርደኛ ብቻም ሳይሆን በዮሐንስ ራእይ እንደተጻፈ ራሱ እንደ ጥሩ ጥጥ ልብሱም እንደ በረድ ነጭ ሆኖ በአስገራሚ ግርማ ከላይ የሚመጣ የሚገለጥ፣ ደረቱ ጥሩር የታጠቀ ወገቡም እንዲሁ። ደግሞም የእኛ ጌታ እግሮቹ በእቶን እንደነጠሩ ነሐሶች የሚያበሩ ሞትን ድል ያደረገ የማይታፈርበት በጌትነት ክብርና ስልጣን የሚመጣ ጌታ ነው። ጌታ ስለ ሞቱ ብቻ አይደለም፣ ስለ ትንሣኤውም እየተናገረ ነው። ስለ መከራው ብቻ አይደለም፣ ስለ ክብሩም እየተናገረ ነው። በመላእክት አጀብ በክብር ይመጣል። መንግሥት ይዞ ይመጣል። በልዕልና ይገለጣል። የእግዚአብሔር ልጅ ለእያንዳንዱ እንደ ስራው ይሰጣል። ዛሬ ባፈረበት ያፍራል። ዛሬ ለመሰከረለት ምስክር ይሆናል። ይሄ ጌታ የእግዚአብሔር ልጅ የሆነው በስጋ የተገለጠው ኢየሱስ ማንም ከኋላዬ ሊከተለኝ የሚወድ በመጀመሪያ ራሱን ይካድ። አሁን ይምታታብናል። አንዳንዴ ራሳችንን ስላልካድን ለስማችንም ለስሙም እኩል እንሰራለን፣ ለክብራችንም ለክብሩም እኩል እንሰራለን። ራሳችንና እሱን በተዘዋዋሪ ትህትና በሚመስል ሁኔታ በቋንቋ እየቀባባን ከሱ እኩል በሰው አእምሮ ለመሳል እንሰራለን። ራሳችንን ስላልካድን ደግሞ በሱ ምክንያት የሚመጣብንን መቋቋም አንፈልግም። በሱ ስም ምክንያት እንኳን ነቀፋ ሲመጣብን ከቻልን ለመደባደብ ደግሞም ከዛም ያላነሰ ነገር ለማድረግ ወደኋላ አንልም። አንዳንድ አገሮች፣ አንዳንድ ማህበረሰቦች፣ አንዳንድ የታሪክ አጋጣሚዎች በጌታ ስም ለጌታ ብለው ጦር የሰበቁ፣ ሰው የገደሉ፣ የተዋጉ እንዳሉ በሚያሳፍር ሁኔታ ታሪክ ያስታውሰናል። ሰው ለክርስቶስ ሕይወቱን መስጠት፣ ለክርስቶስ መሞት፣ ለክርስቶስ ዋጋ መክፈል እንጂ ሌላውን መግደልና ማሰቃየት በጭራሽ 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 ሰይፍ የሚመዙ በሰይፍ ይጠፋሉ ለሚለው ለጌታ ለራሱ ፍርድ ራስን አሳልፎ መስጠት ነው። የጌታ ስራም እንቅፋት መሆን ነው። ብዙ ጊዜ እንቅፋት ሆነህብኛል ጌታ ካለው ቃል ጋር አያይዘን ቁጥር 23 ላይ ካለው ጋር አያይዘን ተመልክተነዋል። ይህን በደንብ ማስተዋል አለብን። ስለዚህ ወገኖቼ ጌታ ኢየሱስ ክርስቶስ እውነቱን ነግሮናል። የማይታፈርበት እንዲመሰክርልን የምንሻ እኛ ደግሞ ልንመሰክርለት የሚገባ ልዑል ነው። ይህንን በደንብ ማስተዋል አለብን። ሰው ዓለምን ሁሉ ቢያተርፍ ነፍሱን ቢያጎድል ምን ይጠቅመዋል? ምን ያተርፋል? ወይስ ሰው ስለ ነፍሱ ቤዛ ምን ይሰጣል? የሰው ልጅ ከመላእክት ጋር በአባቱ ክብር ይመጣ ዘንድ አለው። ያን ጊዜ ለሁሉ እንደ ሥራው ያስረክበዋል። እውነት እላችኋለሁ የሰው ልጅ በመንግስቱ ሲመጣ እስኪያዩ ድረስ እዚህ ከሚቆሙት ሞትን የማይቀምሱ አንዳንድ አሉ በማለት ጌታ ኢየሱስ ክርስቶስ በክብር የሚገለጥ ደግሞም ለእያንዳንዱ እንደ ስራው የሚሰጥ መሆኑን በመናገር ነው ይሄንን ክፍል የሚደመድመው። ወገኖቼ አሁንም ሰው ዓለምን ሙሉ ቢያተርፍ ነፍሱን ቢያጎድል ምን ይጠቅመዋል? ወይስ ሰው ስለ ነፍሱ ቤዛ ምን ይሰጣል የሚለው ቃል ላይ ትኩረት እናድርግ። ሰው ዓለምን ሙሉ ቢያተርፍ፣ ዓለምን ሙሉ ማለት ዓለሙን ራሱንና በውስጧ ያለውን ነገር እናስብ። ምንድን ነው ዓለም? ዓለም በሚለው ቃል ውስጥ ሶስት ነገሮችን እናያለን። አንደኛው ይሄ የምንኖርበት ሰማይና ምድር ብለን በምንጠራቸው ቃላት የሚገለጥ አንድ ሰማይና ምድር ብቻም ሳይሆን ሌሎች ፕላኔቶችና ደግሞም ሰማያት እግዚአብሔር ይሁን ብሎ የፈጠረው universe የምንለው በአጠቃላይ ህዋውንና ልዩ ልዩ አይነት ፕላኔቶችን፣ ከዋክብትን፣ ለሰው መኖሪያነት ምቹ የሆነችውን ምድራችንን ጨምሮ። ዓለም ማለት የተፈጠረው ዓለም ማለት ነው። ግዑዙ ነገርና ይሄ የምናየው ደመና አይናችንን ቀና ስናደርግ ምድር ላይ እንዲህ የተገጠመ የሚመስለው የተደፈነ የሚመስለው ማንነት ማለት ነው። ሰማይ እና ምድር። በሁለተኛ ደረጃ ዓለም የሚለው ቃል የወደቀው የሰው ልጅ በኃጢአት የሚኖርበትን ሁኔታ ነው። ዓለሙን እንዲሁ ወዷል ማለት በዓለም የሚኖረውን የሰው ልጅ ማለት ነው። በኃጢአት የወደቀውን የአዳም ዘር የሆነውን በዓለም የሚኖረውን ሰው የሚባለውን ማንነት ጠቅለል ባለ ሁኔታ ዓለም ብለን እንጠራዋለን። በሶስተኛ ደረጃ ዓለም የሚባለው በዓለም ውስጥ ያለው ነው ይለናል። በዓለም ውስጥ ያለው ነው ማለት ደግሞ በሰው ማንነት ውስጥ ያለው ነው ማለት ነው። በሰው ማንነት ውስጥ ያለው ስንል ለምሳሌ በአንደኛ ዮሐንስ መልእክት ምዕራፍ 2 ቁጥር 15 ላይ ዓለሙንና በዓለም ያለውን አትውደዱ፣ ዓለሙን መውደድ በእግዚአብሔር ዘንድ ጥል ነውና በዓለም ያሉቱም እነዚህ ናቸው በማለት የዓይን አምሮት፣ የሥጋ ትምክህትና ስለ ገንዘብ መመካት ነው ይለናል። ስለዚህ በዓለም ያለ ማለት ዓለም ይሄ የምንኖርባት ሰው ወድቆ የሚኖርባት በተዋረደና በወደቀ በተረገመ ማንነት እሾህ አሜኬላ የምታበቅለው ምድር፣ በምድር ላይ የሚኖረው የሰው ልጅ ደግሞ ዓለማዊ ሆኖ ወይም ምድራዊ ሆኖ ወይም ስጋዊ ሆኖ የሚኖረው ኑሮ ነው። በዚህ ኑሮ ውስጥ ሰው የሚታየውን ነገር በማየት ብቻ በዓይን አምሮት ይጠመዳል። ደግሞ ከራሱ ስጋና በስጋ ካለው ነገር ጋር ተያይዞ ደግሞ በስጋ ይመካል፣ ይመጻደቃል። ከዛ ባሻገር ደግሞ ብዙ ሰዎችን በሚያጠምደው ሌላ ጌታ ተብሎ በተጠራው በገንዘብ ይጠመዳል። ስለዚህ በዓለም ያለው የሚለው ቃል በሰው ማንነት ውስጥ ያለ ከስጋ ጋር የተያያዘ ትምክህት፣ ከዓይን አምሮት ጋር የተያያዘ ምኞት፣ ደግሞም ከገንዘብ ጋር የተያያዘ አሁንም ትምክህትና ኩራት። እነዚህ ነገሮች የብዙ ሰዎችን አእምሮ ይይዛል። በዘሪው ምሳሌ ላይ እንደተማርነው በእሾህ መካከል የወደቀውን ሰብል በተመለከተ ወይም ደግሞ የወደቀውን ዘር በተመለከተ ጌታ በተናገረበት ክፍል መሬቱ ጥሩ ነው፣ የተዘራውን በቅሏል፣ ግን ዙሪያው እሾህ ስለሆነ የዚያን ዘር እድገት እሾሁ ያንቃል ይልና እሾሁም የሕይወት ዘመን የኑሮ ሐሳብና የብልጽግና ምቾት ነው ይላል። ሰው በሕይወት ዘመን ባለ የኑሮ ሐሳብ ባለጸጋ ሆኖ ከሁሉ ይልቅ ልቆ ለመገኘት ባለ ሐሳብ ይታነቃል። ማለትም መንፈሳዊ እድገቱ ይገታል። ሰማይን ማየት ያቆምና ምድራዊ ይሆናል። የሚፈልገውን ከፍታ በአመፅና በተንኮል ጭምር ወደ ራሱ ለመሳብ ይሰራል። ከዚህ የተነሳ ሰማያዊውን አቀጭጮ በእሾህ አሳግቶ ምድራዊውን ያለመልማል።
ይሄ ማንነት በእሾህ የታገተ ማንነት በዓለም ውስጥ ያለን የኑሮ ምቾትና ከዛ ጋር የተያያዘውን ከፍታ ፍለጋ በሚደረግ መጣደፍ ውስጥ ያለ የመንፈሳዊ እድገት መጫጨት ወይም ደግሞ መቀጨጭ ወይም ደግሞ መቀንጨር ብለን ልንጠራው እንችላለን። ስለዚህ አሁን በዚህ ዓለም ስርዓት ውስጥ ሰው ዓለሙን አትራፊ ቢሆን ማለት በዓለም ውስጥ ባለው ነገር ትርፋማ ቢሆን ቢሳካለት ማለትም ዓለምን በሶስት መንገድ እናየዋለን። አንደኛው ይሄ የተፈጠረው ዓለም ነው። ስለዚህ ሰፊ ርስትና ጉልት ቢኖረው ወይም ደግሞ በምድር ላይ በቃ በቃኝ እስኪል ድረስ የሚያዘው፣ የሚያርሰው፣ የሚኖርበት፣ የሚገነባበት፣ የፈለገውን የሚያደርግበት ሰፊ ነገር ቢኖረው፣ እንኳን ሰፊ ነገር እራሷ ፕላኔቷ በእሱ ቁጥጥር ስር ብትሆን፣ ሰው ዓለሙን ቢገዛ፣ ከዚህ ጋር በተያያዥነት ደግሞ ከፍ ብሎ በስልጣንና በኃይል ሰው ሁሉ የሚከተለው ብቻውን ከፍ ብሎ የሚታይ ሰው ቢሆን፣ በዓለም ያለው የሰው ልጅ ጠቅላላ ትኩረት ቢያደርግበት፣ ሰው ሁሉ የሚያጨበጭብለት የሚያከብረው ቢሆን፣ የጭብጨባ ብዛት ሰውን ከሞት አዘቅት እንደማይከለክለው ታውቃላችሁ። በጣም ዝነኞችና የተከበሩ ሰዎች በተለያየ ምክንያት ይህን ዓለም ክብራቸውንም ጭምር ጥለው እንደሚሄዱም ታውቃላችሁ። የሚታወቅ ነው። የሚታወቅ ግን የሚያታልል ምኞት እንደሚያታልል ምኞት የሚጠፋውን አሮጌውን ሰው እንዳለ ይሄ አሮጌው ማንነት እንደሚያታልል ምኞት ነው። ሰው ዓለምን ቢያተርፍ ማለት በዓለም ላይ በምንም በተንኮልም በጽድቅም ሊሆን ይችላል። ከፍ ያለ ቢሆን ሰው በምንም ይሁን ብቻ ከፍ ያለ ሰው ቢሆን፣ ከዛም ሲቀጥል ዓይኑ በሚያምረው ነገር ስልጣኑ ገንዘቡም አግዞት ብዙ ነገር የራሱ ቢሆን፣ ብዙ ነገር የራሱ ቢሆን፣ ደግሞ ከገንዘብ ጋር ተያይዞ አንዳች የማይቸግረው ብዙ ረብጣ ያለው መመንዘር የሚችለው መግዣ የሚሆን የተጠራቀመ ቁጥሩ መጨረሻ የሌለው ቢሆን፣ በዓለም ላይ ቁጥር አንድ ሀብታም ብለን በቢሊየን ገንዘቦቻቸውን ሀብቶቻቸውን እንደምናሰላላቸው የዓለም ቁንጮ እንደሚባሉ ባለ ሀብቶች የመጨረሻው የሀብት ማማ ላይ ብንሆን ወገኖቼ፣ ደግሞ ከስጋ ጋር ተያይዞ የሚያስመካ ብዙ ነገር ቢኖረን፣ ቤተሰቦቻችን ከዘር ከነገድ ጋር ተያይዞ ምናልባትም ያው እንደየማህበረሰብ እይታ የሚያስከብር ደግሞ በበታችነት ስሜት ሰው የሚኖርባቸው ቦታዎች እንዳለመታደል ሆነው ስላሉ እንደው አንቱ ከሚባሉ ቤተሰቦች ብንሆን፣ እንደው ዘራችን ቢበዛ፣ ዘለግ ያሉ ጉልበት ያላቸው ኃይል ያላቸው አትንኩኝ ባዮች አናብስት የሚባሉ ወንድሞች፣ ደግሞ በጣም የተከበሩ እህቶች፣ ደግሞ ዘመድ አዝማድ ዙሪያችን ቢኖር ወገኖቼ፣ ግን ከክርስቶስ ጋር በመስማማት ብቻ የምታርፍና የምታመልጥ ነፍሳችን በደሙ ባትዋጅ፣ ለጌታ ባንሰጥ ምን ይረባናል? ምን ያተርፋል ሰው? ይሄ ሁሉ ያልፋላ። ይሄ ሁሉ እኮ ጉም እንደ መዝገን ነፋስ እንደ መከተል ነው። ምን ትርፍ ይኖረናል? ሁሉ ኃላፊ ከሆነ፣ ሁሉ ጠፊ ከሆነ ከማይጠፋው ጋር መስማማት አይሻልም? ከማያልፈው ጋር መወዳጀት አይሻልም? ሰው ለነፍሱ የሚሰጠው የለውም። ለነፍሳችን ራሱን አሳልፎ ከሰጠው ጋር መስማማት አይሻለንም? ወገኖቼ ከክርስቶስ ጋር መስማማት ይህ ሁሉ እንደ ጥላ ሲያልፍ ዮሐንስ በአንደኛ መልእክቱ ምዕራፍ 2 ቁጥር 17 ላይ ዓለሙም ምኞቱም ያልፋሉ ይላል። እንደ ስካር አናታችን ላይ የወጣ የሚያሳክረን ወዲያ ወዲህ የሚያደርገን ምኞታችን ደግሞ የምንመኘው በዓለም ያለው ነገር ሁሉ እንደ ጥላ ጉም እንደ መዝገን ነው። ጥበበኛው ሶሎሞን እንደነገረን ወገኖቼ ሁሉ ያልፋል።
ስለዚህ ከጌታ ጋር መስማማት የሕይወት ዋስትና ነው። ጥላ ያልሆን፣ ሕያዋን የሆን፣ እንስሳት ያልሆን፣ ሕያዋን የሆን፣ ጠፊ ከሆኑ በምድር ላይ ካሉ ፍጥረቶች ጋር እንድንጠፋ ያልሆን፣ ከጌታ ጋር ለዘላለም እንድንኖር እግዚአብሔር አክብሮ የፈጠረን እኛ ከጌታ ጋር እንደ መስማማት ምንም አይነት እድል የለንም። ወገኖቼ፣ ይህንን መልእክት አልቋጨሁትም። እንደ ጌታ ምሕረት በሚቀጥለው ቀን የምናየው ይሆናል። ጸጋው በነገር ሁሉ እጅግ ከሚልቀው ጋር ያጣብቀን። ክብር ለአምላካችን ይሁን። እግዚአብሔር ሆይ ተመስገን። ቃልህን ደጆች የምትከፍት፣ ማስተዋልን የምትሰጥ፣ በጸጋህ የምትደግፍ፣ በደልን ይቅር የምትል፣ ኃጢአትን የምትተው፣ በልጅ ደም የምታጥብ፣ በሰማያት ያለህ ቅዱስ እውነተኛ አምላክ ክብር ላንተ ይሁን። አባት ሆይ እንደ ምሕረትህ መጠን እንደ ቸርነትህ እድል ሰጥተህ በሕይወት ያቆምከን፣ ቃልህን ደጆች ከፍተህ የምታስተምረን ሕይወታችን አንተ ነህ። ምስጋናና ክብር ላንተ ይሁን። አባት ሆይ እንደ ቸርነትህ እንደ ምሕረትህ መጠን ስለሰጠህን ጊዜ ስለ ሕያው ቃልህ ምስጋና ይድረስህ። ማንም የሚከተለው እውነት ምን ያህል የከበረ እንደሆነ በማስተዋል እንጂ በደመ ነፍስ እንዳይከተልህ ቃልህ የሚያነቃ ይሁን። አባት ሆይ እናመሰግንሃለን በኢየሱስ ክርስቶስ ስም። የተወደዳችሁ ደግሞ በዜማ ጌታችንን ከፍ ከፍ እናደርጋለን።
ነአምን አብ ዘበአማን ወነአምን ወልደ ዘበአማን ወነአምን መንፈሰ ቅዱስ ዘበአማን ህልወ ሥላሴሆሙ ነአምን። በከበረው ሰረገላ ጭኖ በአባትነት ፍቅር አሳምኖ ይረዳኛል ካጠገቤ ሆኖ፣ ይረዳኛል ካጠገቤ ሆኖ። በከበረው ሰረገላ ጭኖ በአባትነት ፍቅር አሳምኖ ይረዳኛል ካጠገቤ ሆኖ፣ ይረዳኛል ካጠገቤ ሆኖ። መባርክቱ ሰማያትን ቢያርሱ ጋራው ቢናድ በአውሎ ነፋሱ ሞገድ ማዕበል ቢቆም እንደ ዝግባ የሞት መዳፍ ከእልፍኝ ቢገባ አምንሃለው በከበረው ሰረገላ ጭኖ በአባትነት ፍቅር አሳምኖ ይረዳኛል ካጠገቤ ሆኖ፣ ይረዳኛል ካጠገቤ ሆኖ። ሰማይ ቢናድ ተቆርሶ እንዳፈር ጠባይ መልኳን ብትለውጥ ምድር የመቃብር ደጃፉ ቢሰፋ ለገና ላይ ባይኖረኝም ተስፋ አምንሃለው በከበረው ሰረገላ ጭኖ በአባትነት ፍቅር አሳምኖ ይረዳኛል ካጠገቤ ሆኖ፣ ይረዳኛል ካጠገቤ ሆኖ። ቢገነፍል ሲኦል ገደብ አልፎ፣ ዘንዶ ቢጮህ ጦሩን አሰልፎ፣ ቢተራመስ ፍጥረት ያለ ፋታ፣ ጉድ ቢፈጠር ባለሁበት ቦታ አምንሃለው በከበረው ሰረገላ ጭኖ በአባትነት ፍቅር አሳምኖ ይረዳኛል ካጠገቤ ሆኖ፣ ይረዳኛል ካጠገቤ ሆኖ። ፀሐይ ክዳን ቢዳፈን ዓለሙ፣ ከዋክብቱ ሳይወጡ ቢያድሙ፣ ጨረቃዬ ዓይኗን ብትጨፍን፣ ምድር ጮኻ ጩኸቴን ብታፍን፣ አምንሃለው በከበረው ሰረገላ ጭኖ በአባትነት ፍቅር አሳምኖ ይረዳኛል ካጠገቤ ሆኖ፣ ይረዳኛል ካጠገቤ ሆኖ። ቢገነፍል ሲኦል ገደብ አልፎ፣ ዘንዶ ቢጮህ ጦሩን አሰልፎ፣ ቢተራመስ ፍጥረት ያለ ፋታ፣ ጉድ ቢፈጠር ባለሁበት ቦታ አምንሃለው በከበረው ሰረገላ ጭኖ በአባትነት ፍቅር አሳምኖ ይረዳኛል ካጠገቤ ሆኖ፣ ይረዳኛል ካጠገቤ ሆኖ።
ክብርና ምስጋና ቅዱስና ሕያው ለሆነው ለአምላካችንና ለአባታችን ለልዑል እግዚአብሔር በጌታ በኢየሱስ ክርስቶስ ስም ይሁን። የተወደዳችሁ እንደ ጌታ ምሕረት መጠን በእግዚአብሔር ፊት አብረን ለምስጋና ለጸሎት እንድንሆን ጋብዛችኋለሁ። መንፈስ የሆነውን ጌታ በያለንበት እናከብራለን። እግዚአብሔር ሆይ፣ በተወደደው ስለ ኃጢአታችን፣ ስለ መተላለፋችን፣ ስለ በደላችን ተላልፎ እንዲሰጥ አሳልፈህ በሰጠኸው የኃጢአታችን ስርየት በሆነው በልጅህ በኢየሱስ ክብርና ምስጋና ላንተ ይሁን። በሰማያት የምትኖር ቅዱስ የሆንክ፣ እውነተኛ የሆንክ፣ ንጹሕ የሆንክ አምላካችን፣ በደል ኃጢአታችንን ይቅር ያልክ ጌታችን ሆይ፣ በእውነት በቸርነትህ ተሸክመህናልና ምስጋናና ክብር ላንተ ይሁን። አባት ሆይ፣ የምታስተምረን እንደ ፈቃድህ የምንኖርበትን ማስተዋል ልታድለን ስለሆነና አባታችን ሆይ እንደ ቸርነትህ ከዚህ ደካማ ከሆነ ማንነት ልታወጣን ቀኝህን ስለ መዘርጋትህ ልጅህንም ስለ መስጠትህ ምስጋና፣ ክብር፣ ውዳሴና አምልኮ ለሕያውነትህ ይሁን። ጌታችን አምላካችንና መድኃኒታችን ሆይ እናመሰግንሃለን። አሁንም አባት እንደ ቃልህ ማሰብ እንድንችል እንደ ቃልህ ደግሞ ማመንም እንዲሆንልን የእግዚአብሔር ልጅ ክርስቶስ መሆንህን እንዳመንን እንዲሁ ራስን መካድም መስቀላችንን ተሸክመን መከተልም ጌታ ሆይ ለነፍሳችን ቤዛ የሚሆን አንተ መስጠትህን እንጂ እኛ አንዳች ማድረግ አለመቻላችንንም እንድናስተውል በቃልህ በኩል ስለመከርከን እናመሰግንሃለን። አሁንም እግዚአብሔር ሆይ ባልተሸነፍንበት፣ ደግሞ ጌታ ሆይ ራሳችንን ባላስገዛንበት፣ ራሳችንን ባልካድንበትና ራሳችንን ማዕከል አድርገን አንተን ባስቀየምንበት ነገር ሁሉ ምሕረት አድርግልን። ጌታ ሆይ ራሱን ይካድ ተብሎ እንደተጻፈ ራስን መካድ የሚባለውን ጌታ ሆይ ማስተዋል እንድንችል ጸጋ ይብዛልን። ብዙዎቻችን ራሳችንንም አንተንም አንግሰን ጌታ ሆይ ራሳችንም በሰው ልብና አእምሮ ከብረን ጌታ ሆይ ከጸጋ ውጪ የኛ ጥበብ፣ የኛ እውቀት፣ የኛ ትጋት፣ የኛ አገልግሎት፣ የኛ ስራ፣ የኛ አስተዋጽኦ ጎልቶ እንዲታይ በቀጥታም ሆነ በተዘዋዋሪ እግዚአብሔር ሆይ ካንተ እኩል ራሳችንን እያደረግን ብዙ ተዋርደን የምንኖር ደካሞች ነንና አባታችን ሆይ በእውነት በዚህ ሁሉ ነገር ማስተዋልን እንድትሰጠን እንጸልያለን። በሰማያት የምትኖር ቅዱስ የሆንክ፣ እውነተኛ የሆንክ፣ አምላካችን የሆንክ፣ አባታችን የሆንክ እግዚአብሔር ሆይ አንተ የነፍሳችን ጠባቂና እረኛ ነህ፣ ልዑል ነህ፣ ሕያው ነህ። ምስጋናና ክብር ላንተ ይሁን። በእውነት ጌታ ሆይ ራሱን ይካድ እንደሚል ራሳችንን ባልካድንበት ነገር ደግሞ እንዳልካድን በተገለጠ ነገርና አንተንም ሆነ ያንተ የሆነውን ወገንና ሕዝብ ባስቀየምንበት ነገር ይቅርታ አድርግልን። ጌታ ሆይ ቤተ ክርስቲያን በስሜ የተጠሩ ቅዱሳን ሁሉ ለዚህ ራሳቸውን ማስገዛት እንዲችሉ ቅዱስ መንፈስህ በእውነት ዛሬም አብያተ ክርስቲያናትን እንደገና በጽድቅ እንዲወርስ እንለምንሃለን። ጌታ ሆይ በመንፈሴ እንጂ በኃይልና በብርታት አይደለም እንዳልክ በመንፈስህ እንጂ በሰው አቅም፣ በሰው ብርታት፣ በሰው ኃይል አትከብርምና አባታችንና አምላካችን ሆይ በእውነት ሕያው መንፈስህ ቅዱስ መንፈስህ አንተን እንዲያከብርህ ቃልህ እንደሚል እኔን ያከብረኛል እንዳልክ አንተን በእኛ ሕይወት እንዲያልቅህ እንዲያገንህ እንድትረዳን እንማልድሃለን። ቅዱስና ሕያው የሆንክ ማንም ሊቀርበው በማይችል ብርሃን ውስጥ የምትኖር ሁሉን የምትገዛ ከሁሉ በላይ የሆንክ አባታችን አምላካችን ሆይ ቸርነትህን ምሕረትህን እንማልዳለን። ይቅርታና ፍቅርህንም እንማልዳለን። ከሁሉ በላይ የሆነውን ርኅራኄህን እንማልዳለን። ጌታ ሆይ በተወደደው በልጅህ ስለኛ አሳልፈህ በሰጠኸው ብላቴና ይሄ እንዲሆን እንጸልያለን። ይህን ስለምታደርግና በነገር ሁሉ ስለምትረዳን ክብርና ምስጋና ውዳሴና አምልኮ ለሕያውነትህ ይሁን። ጌታ ሆይ መስቀሉንም ተሸክሞ ይከተለኝ እንዳልክ ይህን የሚሰማ ሁሉ በሕይወቱ ካለው ውጣ ውረድ፣ በሕይወቱ ካለው እንቆቅልሽ፣ በሕይወቱ ካለው ፈተና፣ ጠላት ከሚጠቀምበት ከየትኛውም አይነት አስቸጋሪ ነገር ተሻግሮ አንተን የሚያይበት ማስተዋል ይሁንለት። እግዚአብሔር ሆይ እንደ ቃልህ ይሁንልን፣ እንደ ምክርህ ይሁንልን። ጌታ ሆይ እንደ ምክርህ እንደ ትምህርትህ ይሁንልን። ማስተዋልን ስጠን። ደግሞ እንማልድሃለን። ሰው ስለ ነፍሱ ቤዛ የሚሆን አንዳች ነገር ላንተ መቅረብ አይችልም። ይሄ የታወቀ ነው። ግን አንተ ባቀረብከው ዋጋ በኩል በፊትህ የቆምን እኛ ሳታፍርብን ራስህን ስለኛ አሳልፈህ መስጠትህን እንደ ማመናችን እንዲሁ ሳናፍርብህ ደግሞ ለአንተ ምስክሮችና የሕያውነትህ ጌታ ሆይ ዛሬም የማዳንህ ጌታ ሆይ ዛሬም የሥራህ ጌታ ሆይ በእውነት ተናጋሪዎች እንድንሆን ጸጋ ይርዳን። አንፈርብህ። በአቋምና በማስተዋል ካንተ ጋር ዋጋ በመተመን ስትመጣ የሚሆነውን በማሰብ እንድንቆም ጸጋ ይደግፈን። ጌታ ሆይ ይህን ስለምታደርግና ስለምትረዳን እናከብርሃለን። በጌታችን በኢየሱስ ቅዱስና ሕያው ስም የሰማይ አምላክ ደግሞ እንጸልያለን፣ ወደ አንተ እንማልዳለን። የተወደዳችሁ ከኔ ጋር አብራችሁ እንድትጸልዩ ጋብዛችኋለሁ። በተለይ አሁን በሰማነው ቃል ምክንያት ራሳችንን እንዳልካድን የሚሰማን መስቀላችንን ተሸክመን ጌታን ለማክበር አቅም እንዳነሰንና ነጭናጫ እንደሆን የሚሰማን፣ ደግሞም ለነፍሳችን ምንም እንደማንሰጥ እያወቅን ለእርሱ ሳናፍር ምስክር መሆን አቅቶን ክርስቶስን በተመለከተ የምንልመጠመጥ፣ በእውነት እሱን ማክበር ያቃተን ሰዎች በዚህ ድካማችን ንስሐ እንድንገባ ይህንን እጋብዛችኋለሁ። እስኪ ወደ ውስጣችሁ ተመልከቱ፣ ወደ ራሳችሁ ያልካዳችሁት ማንነት ደግሞም ያላከበራችሁት ሕይወት ኖሮ ከሆነ እግዚአብሔርን ይቅርታ ጠይቁ። ሶስት ነገሮች ተሰምሮበታል። አንደኛ ራስን መካድ፣ ሁለተኛ መስቀላችንን ተሸክመን መከተል፣ ሶስተኛ ስለ ስሙ አለማፈር፣ ስለ እሱ ራሳችንን መስጠት። እንዲህ ባልሆንበት ነገር እግዚአብሔርን እናሳዝናለንና በእነዚህ ጉዳዮች በእግዚአብሔር ፊት እንጸልያለን፣ ንስሐም እንገባለን። በደል ያለብን፣ ድካም ያለብን ሰዎች፣ ያላከበርነው ሰዎች፣ ደግሞ እንግዳ የሆናችሁ ለወንጌል ጌታ ኢየሱስ ይወዳችኋል። ስለ እናንተ ራሱን አሳልፎ ሰጥቷል፣ አይታፈርበትም። እንኳን እኛ ልናፍርበት እሱ እንኳ አላፈረብንም። ይህን ሕይወት ለመቀዳጀት ወደዚህ ሕይወት እንድትመጡ ጋብዛችኋለሁ። አዳዲስ የሆናችሁ ሰዎች፣ በክርስቶስ ያልነበራችሁ ሰዎች ወይም ክርስቲያንን ብትሆኑ በልማድ እንጂ እንደ ቃሉ ጌታን ሳታከብሩ የኖራችሁ ሰዎች አብራችሁኝ በመጸለይ ሕይወታችሁን ለክርስቶስ እንድትሰጡ ጋብዛችኋለሁ። እግዚአብሔር ሆይ በሉ። ፈጥረኸኛል፣ አምላኬ ነህ። ወደኸኛል፣ ወልደኸኛል፣ አባቴ ነህ። እንደምትወደኝ ስለ እኔ በአንድ ልጅህ እንደጨከንክ የተሰበከውን ወንጌል አምኛለሁ። ጌታ ሆይ በደሌን፣ ኃጢአቴን፣ መተላለፌን ሁሉ ፈጽሞ ይቅር እንድትለኝ እለምንሃለሁ። እንደ ልጅ እንድትቀበለኝ በሕይወትም መጽሐፍ ስለ መጻፍ ራሴን ላንተ እሰጣለሁ። አውቄ በድፍረትም ይሁን ሳላውቅ በስህተት የሠራሁትን ኃጢአት ፈጽሞ ይቅር በለኝ። አምላኬ ሆይ አባቴ ልትሆነኝ ወደ አንተ መጥቻለሁ። አንተ ወደ እኔ እንደመጣህ በቃልህ እንደነገርከኝ አምኛለሁ። ይህን ስለምታደርግም አከብርሃለሁ። በኢየሱስ ቅዱስና ሕያው ስም እግዚአብሔር ይመስገን። የተወደዳችሁ አሁንም ደግሞ በእግዚአብሔር ፊት እንጸልያለን። ጌታ ስሙን እንዲያከብር የወንጌል አገልግሎቱን በጽድቅ እንዲደግፍ እንጸልያለን። እግዚአብሔር ሆይ ይህን አገልግሎት ፈጽሞ ለብዙዎች ጥቅም ባርከው። የሚሰሙን አንተን ይስሙ። ቃልህ በእውነትና በመንፈስ ለእያንዳንዱ ከመሰበኩ ጋር ተያይዞ ለመንግሥትህ ብዙዎች እግዚአብሔር ሆይ የታጩ እንዲሆኑ ደግሞ በደምህ እንዲዋጁ እንለምንሃለን። ቅዱስ አባት ሆይ ይሄ የወንጌል አገልግሎት በሚሰማበት ስፍራ ሁሉ ሰላም በሌለው ልብ ሰላምህን እንዲያሰፍን፣ የታመመም በምንጠራው ሕያው ስም እንዲፈወስ ጌታ ኢየሱስ ሆይ ስምህን ፈጽሞ እንድታከብር እንጸልያለን። ተጨንቀው ሆስፒታል፣ ቤታቸው፣ ጸበል ስፍራ፣ በለይቶ ማቆያ ቦታ፣ በልዩ ልዩ አይነት ሁኔታ ውስጥ ያሉትን አንተ ተመልከት። ደግሞም እግዚአብሔር ሆይ ለአገራችን ለኢትዮጵያና ለመላው ምድሪቱ ሰላምን እንድታሰፍን፣ ሁከትና ግጭት ባለባቸው የዓለም ክፍሎች ምድራችንን ጨምሮ ሰላምህ በጽድቅ እንዲበዛና አባት ሆይ የብዙዎችን ጥፋት አንተ እንድትገታ እንጸልያለን። አባታችን ምድራችንን ጎብኛት፣ የአገር መሪዎቻችንን በምሕረትና በጸጋ ደግፍ። ጌታ ሆይ ልዩ ልዩ አይነት መከራና ስቃይን አንሳ። በኢየሱስ ክርስቶስ ስምና ስልጣን ይህን ስለምታደርግና በነገር ሁሉ ምሕረትህን ስለምታበዛልን ክብርም ምስጋናም ውዳሴም አምልኮም ቅዳሴም ዝማሬም ላንተ ይሁን። በተወደደው በልጅ በኢየሱስ ስም አሜን። የተወደዳችሁ በጌታ ምሕረት ስለተካፈልነው ቃል እግዚአብሔርን እያመሰገንኩ ከዚህ በላይ በጌታ ጸጋ በርትተን እንድናገለግል አገልግሎቱን ጌታ በብዙ ጸጋ እንዲደግፍ በጸሎታችሁ ዘወትር ማሳሰብን አሳስባችኋለሁ። ጸጋው በጥበብና በአእምሮ ይብዛላችሁ። ከዚህ የሚቀጥለውን ጌታ ቢፈቅድ በነገው ዕለት የምንካፈል ይሆናል። ወስብሐት ለእግዚአብሔር።
አየሁ ቀራንዮ አየሁ አየሁ መደምደም አየሁ ለፍቅሬ ታመነ መዳኔ አየሁ አየሁ ቀራንዮ አየሁ አየሁ መደምደም አየሁ ለፍቅሬ ታመነ መዳኔ አየሁ። በዚህ ሳቄን መለስ ኢየሱስ፣ እምባዬን በደም አበስ። ፊት ያለ ፊተኛዬ የኔውን ተስለ በሕሊናዬ አየሁ ቀራንዮ አየሁ አየሁ በደምደም